ጤና ይስጥልኝ። ይህ ዘውድ ቲዩብ ነው። ዘውድ ቲዩብ ፖለቲካዊ፣ ማህበራዊና ጤና ነክ፣ ስፖርት፣ መዝናኛ፣ ጥበባዊና ታሪካዊ ፍልስፍና ጉዳዮችን የምታነሳ ቻናል ነች። ቻናላችንን subscribe እና share በማድረግ ለሌሎች ያጋሩ። በተጨማሪም በየጊዜው የምንለቃቸው ቪዲዮዎች እንዲደርሱ የደውል ምልክቷን ይጫኑ። ዘውድ ቲዩብ።
ጤና ይስጥልን ውድ የዘውድ ቲዩብ ቤተሰቦች፣ በቻናላችን የተለያዩ ጉዳዮችን እያነሳን እንዘልቃለን። ለዛሬ ከወደ አውሮፓና አሜሪካ የሰማነውን አዲሱን ወረርሽኝ እናነሳለን። ዓለማችን በተለያዩ ዘመናት በተለያዩ ወረርሽኞች እየተጠቃች ሚሊዮኖችን ለሞት እየገበረች ዘልቃለች። እንደ Spanish flu፣ HIV AIDS፣ ኮሌራ፣ ሳርስ እና የመሳሰሉት ወረርሽኞች በተከሰቱባቸው ዘመናት ሁሉ በርካቶችን እንደ ቅጠል እያረገፉ፣ ቤተሰብን እየበተኑ፣ የሀገራትን ኢኮኖሚ እያንኮታኮቱ አልፈዋል። በቅርቡ እንኳን በኮቪድ-19 ወረርሽኝ ዓለም ተዘግታ ሰው ከሰው ተራርቆ አፉን በጭንብል እጁን በጓንት አሽጎ እንዲንቀሳቀስ አድርጓል። ብዙ ሚሊዮኖችም አልቀው ቀብራቸው እንኳን በቅጡ እንዳይፈጸም ሆኗል። ታዲያ ዓለማችን ከዚሁ ከኮሮና ወረርሽኝ hangover ከመንቃቷ አዲስ አስደንጋጭ የወረርሽኝ ዜና ከወደ አውሮፓና አሜሪካ ተሰምቷል። ይህ አዲሱ ወረርሽኝ እንደ ኮሮና ሁሉ በቫይረስ የሚተላለፈው monkey pox የተሰኘው የፈንጣጣ ዝርያ ነው። Monkey pox ምን አይነት በሽታ ነው? እስከ ፕሮግራማችን ፍጻሜ አብረውን ከቆዩ ምላሹን ያገኛሉ። ከፕሮግራሙ ጋር ዳንኤል አበበ አብሬያችሁ ቆያለሁ። ዘውድ ቲዩቦች ነን። እናመሰግናለን። Monkey pox ከሰሞኑ በተለያዩ የአውሮፓ ሀገራት እንዲሁም በአሜሪካና ካናዳ መከሰቱ ለዓለም አዲስ ራስ ምታት ሆኗል። በኮሮና ስትታመስ ለነበረችው ዓለም የድህረ ኮሮና ማገገሚያ ዘመኗን በሩሲያና ዩክሬን ጦርነት መጀመሯ በኢኮኖሚ ማንሰራራት ሂደቷን ትልቅ ጋሬጣ የፈጠረበት ቢሆንም አሁን ደግሞ አዲስ ወረርሽኝ መከሰቱ በእንቅርት ላይ ጆሮ ደግፍ ሆኗል። Monkey pox እንደቀደሙት ወረርሽኞች ሁሉ የሰውን መቀራረብ የሚጠላ፣ አትጠጋጉ፣ አትነካኩ፣ እዚያው በሩቁ የሚያባብል ቫይረስ ነው። ለመሆኑ monkey pox ምንድን ነው? እንደ WHO ወይም የዓለም ጤና ድርጅት ዘገባ ከሆነ monkey pox ቫይረስ የ Orthopoxvirus አባል የሆነ ሲሆን በ Poxviridae ቤተሰብ አባል የቫይረስ አይነት ነው። በጥቅሉ viral zoonosis ተብሎ ይጠራል። Viral zoonosis ማለት ከእንስሳት ወደ ሰዎች የሚተላለፍ የቫይረስ አይነት ነው። አዲሱ የ monkey pox ዝርያ ከዚህ ቀደም ዓለምን አስጨንቆ በ1980ዎቹ እንደ አውሮፓውያን የዘመን አቆጣጠር የጠፋው የ smallpox ወይም የፈንጣጣ ዝርያ አይነት ነው። በምልክቶቹም ሆነ በአጠቃላይ ባህሪው ከዚሁ የፈንጣጣ ወረርሽኝ ጋር የሚመሳሰል ነገር ግን በጉዳት መጠኑ መለስተኛ የሚሰኝ አይነት ቫይረስ ነው። ይህ አዲሱ የ monkey pox ቫይረስ ባለ ሁለት አይነት ዝርያ ሲሆን የመካከለኛው አፍሪካ ወይም Congo Basin እና የምዕራብ አፍሪካ ዝርያ ተብሎ ይጠራል። ይህም አውሮፓውያን አጥኚዎች ቫይረሱ በአፍሪካ ከመካከለኛው አፍሪካና በምዕራብ አፍሪካ ከዝንጀሮ ወደ ሰው የተላለፈ በሽታ ነው በማለት መነሻውን ለአፍሪካ ይሰጣሉ። እስካሁንም ቢሆን ይህንን ጥናት የሚቃረን ሌላ ጥናት አልወጣም። በታሪክ እንደተመዘገበው ከሆነ monkey pox ለመጀመሪያ ጊዜ የተከሰተው እንደ አውሮፓውያን የዘመን አቆጣጠር በ1970 በዛን ጊዜዋ ዛየር በአሁኗ Democratic Republic of Congo በአንድ የ9 ዓመት ሕፃን ልጅ ላይ ነው። ይህም በ1968 እንደ አውሮፓውያን አቆጣጠር የፈንጣጣ ወረርሽኝ ከአካባቢው መጥፋቱ ከተረጋገጠ ከ2 ዓመት በኋላ ማለት ነው። ከዚያን ጊዜ ጀምሮ ይህ ቫይረስ በ11 የአፍሪካ ሀገራት ማለትም በቤኒን፣ ካሜሩን፣ በሴንትራል አፍሪካ ሪፐብሊክ፣ በዴሞክራቲክ ሪፐብሊክ ኦፍ ኮንጎ፣ በጋቦን፣ በኮት ዲቯር፣ በላይቤሪያ፣ በናይጄሪያ፣ በኮንጎ ሪፐብሊክ እና በሴራሊዮን እንዲሁም በደቡብ ሱዳን ቫይረሱ መገኘቱ ተረጋግጧል። ይህ ቫይረስ በወረርሽኝ መልክ በአስጊ ደረጃ ባይሰራጭም በተለያየ ጊዜ ብልጭ ድርግም እያለ ሲነሳ ተስተውሏል። ለምሳሌ ከነዚህ የአፍሪካ ሀገራት አልፎ በ2003 ዓመተ ምህረት እንደ አውሮፓውያን ዘመን አቆጣጠር በዩኤስ አሜሪካ መገኘቱ ተዘግቧል። በአሜሪካ ይህ ቫይረስ የተገኘው በሰው ላይ ሳይሆን በውሻ ላይ ነው ተብሏል። ለዚህም የቀረበው ምክንያት ከጋና በገቡ የቤት እንስሳት ላይ የተገኘ ቫይረስ መሆኑን ተረጋግጧል በማለት የአሜሪካን ሳይንቲስቶች በወቅቱ አሳውቀው ነበር። ከዚያ በመቀጠል በእስራኤል እንዲሁም በዚያው ዓመት በዩናይትድ ኪንግደም፣ ከዚያም በተከታታይ በ2019፣ በ2021 እና በ2022 በሲንጋፖር፣ በተጨማሪም በዩኤስ አሜሪካ በ2021 መከሰቱ ተረጋግጧል። ቫይረሱ ከመነሻው የሚተላለፈው ከእንስሳት ወደ ሰው ነው። በቫይረሱ ከተበከሉ እንስሳት ጋር ንክኪ መፍጠር፣ በቫይረሱ ከተያዙ እንስሳት የሚወጡ ደምና ሌሎች ፈሳሾችን መንካት እንዲሁም የእነሱን ስጋ ሳይበስል መብላት ለቫይረሱ የሚያጋልጥ ሲሆን በቫይረሱ የተያዘ ሰው በቀላሉ ወደ ሌሎች ሰዎች ሊያስተላልፍ ይችላል። ከአፍና ከአፍንጫ የሚወጡ ፈሳሾች፣ በቅርብ ንክኪ፣ በቫይረሱ የተያዘ ሰው የተጠቀመባቸውን ነገሮች መጠቀም ለበሽታው መተላለፊያ መንገዶች ናቸው። የበሽታው ምልክቶች፦ ቫይረሱ በሰውነት በገባ ከ6 እስከ 13 ቀናት የመራቢያ ጊዜው ሲሆን በመጀመሪያዎቹ 5 ቀናት ትኩሳት፣ ከባድ የሆነ ራስ ምታት፣ የጉሮሮ አካባቢ እብጠትና የአቅም ማነስ ዋነኞቹ የ monkey pox ምልክቶች ናቸው። ትኩሳቱ በተከሰተ ከ1 እስከ 3 ቀናት ባሉት ደግሞ በቆዳ ላይ የሚወጡ ብጉር መሰል እባጮች መውጣት ይጀምራሉ። በአብዛኛው እነዚህ የቆዳ እብጠቶች በፊት ላይ የሚከሰቱ ናቸው። ከፊት በተጨማሪም በእጅ መዳፍ፣ በአፍ አካባቢ፣ በብልት አካባቢና መገጣጠሚያ አካባቢ የሚገኙ ቆዳ ክፍሎች ላይ ከፍተኛ ጉዳት ያደርሳል። ከወረርሽኙ ጋር በተያያዘ መልካም የሚባለው ዜና ከዚህ ቀደም ለፈንጣጣ ወረርሽኝ ሲሰጡ የነበሩት ክትባቶች በሽታውን መከላከል የሚያስችሉ ናቸው መባሉ ነው። ሌሎች ተጨማሪ ምርምሮችም እየተካሄዱ መሆኑን የዓለም ጤና ድርጅት ወይም WHO ዘግቧል። በሀገራችን ከዚህ ቀደም በ1970ዎቹ ተከስቶ የነበረው የፈንጣጣ ወረርሽኝ በርካታ ሰዎች ፊት ላይ ጠባሳ አሳርፎ ማለፉ አይዘነጋም። እንደ ክትባቱም በቫይረሱ የተያዘን ሰው ቁስል በመብጣት ከዚያ የተወሰደውን ፈሳሽ በተሰነጠቀ የመቃ ጤነኛው ሰውን በመውጋት የመከተብ ስራ ይሰራ እንደነበር አይዘነጋም። የ monkey pox መከላከያ መንገዶችን እንጠቁማችሁ። ክትባቱ እንዳለ ሆኖ በቫይረሱ ከተያዘ ሰው ጋር ያለንን ርቀት በመጠበቅ ራስን መከላከል ይቻላል። በቫይረሱ ከተያዘ ሰው የሚወጡ ማንኛውም ፈሳሽ እንደ ደም እና ምራቅ አይነቶቹን በመጠንቀቅ እንዲሁም የተበከሉ ቁሶችን ባለመጠቀም ከቫይረሱ ራስን መጠበቅ የሚቻል ሲሆን ከእንስሳ ወደ ሰው የሚተላለፈውን ለመቀነስ ደግሞ ያልተመረመሩ እንስሳትን ከመቅረብ መቆጠብ፣ በተጨማሪም ያልበሰሉ የእንስሳት ውጤቶችን አለመጠቀም አይነተኛ መከላከያ መንገዶች ናቸው በማለት የዓለም ጤና ድርጅት ይገልጻል። እንግዲህ ውድ የቻናላችን ቤተሰቦች፣ ዋናው ነገር ጤና ነውና ራስዎን ይጠብቁ፣ በጤና ይቆዩ። ዘውድ ቲዩቦች ነን። ስለተከታተላችሁን እናመሰግናለን። ቪዲዮውን ከወደዱት like ያድርጉ። በአስተያየት መስጫውም ላይ ሀሳብ አስተያየቶትን ያስቀምጡ። እንዲሁም ለሌሎች እንዲደርስ share ያድርጉ። የቻናላችን ቤተሰብ ያልሆናችሁ ቻናላችንን subscribe እና like በማድረግ ቤተሰብ ይሁኑ። እንዲሁም የደውል ምልክቱን በመጫን በየጊዜው የምንለቃቸው ቪዲዮዎች በትኩስ በትኩሱ እንዲደርሱ ያድርጉ። እናመሰግናለን። ዘውድ ቲዩብ።